አዲስ ፎቶ ፌስት በፎቶግራፈር አይዳ ሙሉነህ መስራችነት እንደ አውሮፓውያን አቆጣጠር በ2010 ዓ.ም ተቋቋመ። በደስታ ፎር ኮንሰልቲንግ ኃላፊነቱ የተወሰነ የግል ማህበር አዘጋጅነት በየ2 ዓመቱ ይዘጋጃል። በምስራቅ አፍሪካም የመጀመሪያው የፎቶግራፍ ፌስቲቫል ነው። አዲስ ፎቶ ፌስት ዘንድሮ ለሶስተኛ ጊዜ ከህዳር 22 እስከ 28 ድረስ በአዲስ አበባ ለእይታ ቀርቧል። በዓለም ላይ ካሉ 32 ሀገራት የተውጣጡ አዳዲስና ታዋቂ 95 ፎቶግራፈሮችና 10 የሥነ ጥበብ አጋፋሪዎች ሥራ ለአንድ ሳምንት ይቆያል። ከፎቶግራፍ አውደ ርዕይ በተጨማሪ የደስታ ፎር አፍሪካ እንቅስቃሴዎች ቅኝት፣ ጉባኤዎች፣ የቪዲዮ ምስሎችና ፊልሞች የፌስቲቫሉ አካል ናቸው። ሸራተን አዲስ በተዘጋጀው የመክፈቻ ፕሮግራም ላይ ጥሪ የተደረገላቸው ከፍተኛ የመንግስት አመራሮችና የተለያዩ እንግዶች ተገኝተዋል። ከእነዚህም መሃል ዶክተር ቴድሮስ አድሃኖም ይገኙበታል።
ፌስቲቫሉ ጥሩ ነው። አሁን ሶስተኛው ነው። በተለይ ከአፍሪካ በጣም ብዙ አርቲስቶችን አንድ ላይ የማሰባሰቢያ መድረክ ትልቁ ይሄ ነው እየሆነ ያለው እና ጥሩ ነው አጀማመሩ። እንግዲህ ለገና ወደ 5-6 ቀን ይቆያል። ስለዚህ ብዙ ሰው ከአዲስ አበባ እንደሚመለከተው ተስፋ አደርጋለሁ። እንግዲህ ይሄ አፍሪካን አንድ እናርግ፣ አፍሪካ አንድ continent ውስጥ ብትኖር አህጉር ውስጥ ብዙም አይተዋወቁም። የተለያዩ ሀገሮች ያን ያህል መቀራረብ የለም። ስለዚህ በተለያዩ መንገዶች መቀራረብ አለባት አፍሪካ። ለምሳሌ በንግድ አሁን ስናይ በአፍሪካ ሀገሮች መካከል ያለው የንግድ ልውውጥ ትንሽ ነው። ከ10 ከ11% አይበልጥም። ግን የንግድ ልውውጡ አፍሪካ ውስጥ መጨመር መቻል አለበት በአፍሪካ ሀገሮች መካከል። ይሄ አንድነትን እያጠናከረ ይሄዳል። ከዚህ ውጭም በ art አሁን ዛሬ እንደተከፈተው አርቲስቶች በጋራ የአፍሪካን ሁኔታ የሚያሳዩ በጋራ መድረክ ቢያቀርቡ then አፍሪካውያን ከአፍሪካውያን ጋር የበለጠ እየተዋወቁ ይሄዳሉ። ይሄም ለአንድነት ለመፍጠር የተመቸ ሁኔታ ይፈጥራል። በሌሎችም ጉዳዮች እንደዚሁ የአፍሪካ መድረክ እያቋቋሙ እየፈጠሩ የአፍሪካን አንድነት የሚያራምዱ ነገሮች ማድረጋቸው በጣም ጠቃሚ ነው የሚሆነው። እንደሚታወቀው ከ50 ዓመት በኋላ አፍሪካ አንድ ትሆናለች። በልማቱም በጣም prosperous ትሆናለች፣ ሀብታም ትሆናለች፣ and ሰላምም ትሆናለች የሚል አለ። ይሄን ለማረጋገጥ እንደዚህ አይነት ፎረሞች ትልቅ impact አላቸው። በተለያዩ ጉዳዮች አንድ ላይ መስራት መቻል አለብን እንደ አፍሪካውያን።
አዲስ ፎቶ ፌስት ለመጀመሪያ ጊዜ ከተዘጋጀበት ከ2010 ዓ.ም አንስቶ ከ20 ሺህ በላይ ጎብኚዎች ታድሟል። ፌስቲቫሉ የሚዘጋጅበት ዋነኛ ዓላማም የዓለም አቀፉን የምስሎች ልውውጥ ማስተማር፣ ማነቃቃትና መግባባትን መፍጠር ሲሆን በአዲስ አበባም በተለያዩ ቦታዎች ለእይታ በማቅረብ በርካታ ተመልካቾችን እንዲታደሙ ማድረግ ነው።